እንደዚህ ዝም ብሎ የሚመጣ በአጋጣሚ የሚፈጠር ነገር አይደለም። ልናደርግ የሚገባን፣ ልንከተል የሚገባን፣ ልናዳብር የሚገባን ልማዶች አሉ። በዚህ ቪዲዮ 10 የስኬታማ ሰዎች ልማዶች እናያለን። ይሄ ክፍል 2 ነው። አንዱም እንዳያመልጣችሁ። የመጀመሪያው ፈጣንና የሚተማመኑብህ ሁን። በዚህ ፈጣንና ተቀያያሪ በሆነ ዓለም በምታደርገው ነገር ፈጣን መሆን ቅድሚያ እንዲሰጥ ያደርጋል። አንድ ነገር ለማድረግ የዘገየ፣ ምክንያት የሚፈጥርና ለነገ የሚቀጥር አይነት ሰው ከሆንክ ወደኋላ ትቀራለህ። ስኬታማ ሰዎች አንዱ የሚታወቁበት ልማዳቸው ፈጣንና ሰዎች የሚተማመኑባቸው መሆናቸው ነው። የስኬታማ ሰዎች አንዱ መታወቂያቸው ፈጣን መሆናቸው ነው። ሰዎች ሲያውቋቸው በፈጣንነታቸው ነው። ከዚህ የተነሳ ሰዎች የሆነ ነገር ለማሰራት ከፈለጉ መጀመሪያ አእምሯቸው ላይ የሚመጡት እነሱ ናቸው። በስራ ቦታ፣ በቢዝነስህ በፍጥነት ትታወቃለህ። ሰዎች የሚተማመኑብህ አይነት ሰው ነህ። በእነዚህ ሁለት ልማዶች መታወቅህ ስኬታማነትህን ከፍ ያደርገዋል። ጀምሮ በመጨረስ የሚታወቅ ሁን። ሁለተኛ፣ በደረስክበት አትርካ። በስራ በቢዝነስህ የምትደርስባቸው ከፍታዎች ሆኑ ዝቅታዎች ረክተህ እንድትቀመጥ እንዲያደርጉ አትፍቀድ። ስኬታማ ሰዎች ረጅም ርቀት አስበው ስለሚሰሩ አሁን ላይ በገጠማቸው በጊዜያዊ ነገር ተሸንፈው አይቀመጡም። በደረሱበት ደረጃ ተደላድለው አይቀጥሉም። የሚሄዱበትን ስለሚያውቁ የገጠማቸው ነገር አያስቆማቸውም። ቀጣይ 3፣ 4 እና 5 ዓመታቶችን ስታስብ ምን ታስባለህ? ህይወት የሰጠችህን ትቀበላለህ ወይስ የምትፈልገውን እስክታገኝ ትዋጋለህ? ስኬታማ ሰዎች ሲያዩ የሚፈልጉትን ለማየት ይሰራሉ እንጂ ህይወት የሰጠቻቸውን አይቀበሉም። አማካይ average መሆንን አትቀበል። ሶስተኛ፣ ዲሲፕሊን ይኑርህ። ስኬታማ ሰዎች ሊያደርጉ የሚገባቸውን ለማድረግ ስሜታቸውን አይጠብቁም። ተሰማቸውም አልተሰማቸውም ሊያደርጉ የሚገባቸውን ያደርጋሉ። ከዚህ የተነሳ ስኬታማ ለመሆን በሚል አቋራጭ መንገድ አይፈልጉም። በትክክለኛው መንገድ መድረስ ካለባቸው ለመድረስ ዲሲፕሊን አላቸው። ስኬታማ ሰዎች ዲሲፕሊን ስለሆኑ ለሚያደርጉት ነገርና ለሚገጥማቸው ነገር ኃላፊነትን ለመውሰድ ዝግጁ ናቸው። የሚወቅሱ፣ ጣት የሚቀስሩ፣ ሰበብ የሚፈጥሩ ሰዎች ህይወታቸውን መቆጣጠር የማይችሉና የማይፈልጉ ናቸው። በህይወትህ በትንሿ ነገር ኃላፊነት ከወሰድክና ዲሲፕሊን ከሆንክ በትልቁም ነገር ኃላፊነት ለመውሰድ አትቸገርም። ስኬታማ ሰዎች disciplined ናቸው። ስኬት ብዙ ዲሲፕሊን ይጠይቃል። በህይወትህ ዲሲፕሊን ያልሆንክበትን አንድ ነገር ለይና መስራት ጀምር። አራተኛ፣ አዳዲስ ነገሮችን ለመፍጠር ስራ። ስኬታማ ሰዎች ሌላው የሚለያቸው ነገር አዲስ ነገሮችን በመፍጠር ይታወቃሉ። ችግሮችን ሲመለከቱ መፍትሄን ያስባሉ። የገጠማቸውን ተግዳሮት እንደ መጨረሻ ማብቂያ አድርገው አይመለከቱም። ሁልጊዜ መፍትሄን በማሰብ ይታወቃሉ። ትኩረታቸው ችግሮች ላይ ሳይሆን መፍትሄ ላይ ነው። አእምሯችንን ደግሞ እንዳስለመድነው ነው የሚሆነው። ትኩረታችን ችግሮችና ተግዳሮቶች ላይ ከሆነ የበለጠ አብዝቶ ያሳየናል። መፍትሄ ላይ የምናተኩር ከሆነ ደግሞ ብዙ የመፍትሄ ሀሳቦች መምጣት ይጀምራሉ። እስቲ አእምሯችንን ለገጠመን ለዚያ ችግር 20 የመፍትሄ ሀሳቦችን በማሰብ ማሰልጠን እንጀምር። አእምሯችንን መፍትሄን በማሰብ ካሰለጠንነው የማያቋርጥ የመፍትሄ ምንጭ ይሆናል። አምስተኛ፣ በትክክለኛ ሰዎች ራስህን ክበብ። የዛሬ 5 ዓመት የምትሆነው በሁለት ነገር ይወሰናል፣ ዙሪያ ባሉ ሰዎችና በምታነባቸው መጽሐፍ። 85% የሚጠጋው የህይወት ውሳኔ፣ ደስታና ስኬትህ ዙሪያ ባሉ ሰዎች ይወሰናል። ስኬታማ ሰዎች ራሳቸውን በትክክለኛ ሰዎች ይከባሉ። በህይወት ወደፊት ለመቀጠል ሆነ ባለህበት ለመቅረት የሚወሰነው ዙሪያ ባሉ ሰዎች ነው። በህይወትህ ትክክል ያልሆነ ነገር የሚቆመው ትክክለኛ ያልሆኑ ሰዎች ከህይወትህ ሲወጡ ነው። ስኬታማ ሰዎች ዙሪያቸው ያሉ ሰዎች ያላቸውን ተጽዕኖ ስለሚያውቁ በህይወታቸው እንዲገቡ ስለሚፈቅዱላቸው ሰዎች በጣም ጠንቃቃ ናቸው። ወደ ህይወት የሚገቡ ሰዎች ስኬትህን እንደሚወስኑ እወቅ። ዙሪያህ እነማን ናቸው ያሉት? ስኬታማ ሰዎች ዙሪያቸው ካሉ ሰዎች ጋር ያላቸው ግንኙነት እነሱ በሚያደርጉት እንጂ እንዲደረግላቸው በሚፈልጉት የተመሰረተ አይደለም። ሁልጊዜ በግንኙነቱ ላይ የሆነ value በመጨመር ያምናሉ። የምትቀበል ብቻ ሳይሆን የምትሰጥም ሁን። ስድስተኛ፣ ራስህን ተንከባከብ። ስኬታማ ሰዎች ለአካላዊ ጤንነታቸው ስፍራ ይሰጣሉ። ጤናማ አእምሮ በጤናማ አካል ውስጥ የደስታ ቁልፍ ነው። በጤንነት መኖር የውሳኔ ጉዳይ ነው። የመንፈስህ፣ የነፍስህና የአካልህ ጤንነት በምርጫህ ይወሰናል። ደስተኛ፣ ጤናማና ረጅም ዕድሜ ለመኖር ለሰውነትህ ተገቢውን ትኩረት ልትሰጥ ይገባል። እንደ ብዙ ሰዎች ነገር ከተበላሸ በኋላ ለማስተካከል የምትሮጥ ከሆነ ይረፍድብሃል። ማድረግ የሚገባህን ለማድረግ ቀነ ቀጠሮ አትስጥ። ከዛሬ ጀምረህ ስለምትበላው፣ ስለምትጠጣው፣ ስለ ሰውነት አቋምህ በጊዜ አውቀህ ማድረግ የሚገባህን ካላደረግክ አላስፈላጊ ዋጋ እንድትከፍል ያደርግሃል።
ሰባተኛ፣ የሚወስንና እርምጃ የሚወስዱ። ስኬታማ ሰዎች ፈጥኖ በመወሰንና እርምጃ በመውሰድ ይታወቃሉ። ስኬታማ ሰዎች 10 ነገር እናደርጋለን ብለው ሰባቱን ሲያደርጉ፣ ውጤታማ ያልሆኑ ሰዎች ደግሞ 10 ነገር እናደርጋለን ብለው ሁለት ወይም ሶስቱን ብቻ ነው የሚያደርጉት። እርምጃ ባለመውሰድ ከስኬት መንገዳቸው ይዘገያሉ። አንድ ቀን አደርገዋለሁ የሚሉ ቃላት በስኬታማ ሰዎች መዝገበ ቃላት ውስጥ የሉም። ማድረግ የሚገባቸው ለነገ አይቀጥሩም። የዛሬን ስራ ለነገ አያሳድሩም። ስኬታማ ያልሆኑ ሰዎች ውሳኔ ባለመወሰን ይታወቃሉ። ዛሬ የሆነ ነገር ይጀምራሉ፣ ከዛ ሳይጨርሱ ሌላ ነገር ደግሞ ጀምረዋል። ጀምረው የመጨረስ ችግር አለባቸው። መወሰንና እርምጃ መውሰድ ከስኬታማ ሰዎች ጎራ ይቀላቅልሃል። ዙሪያ ካሉ ሰዎች ይልቅ በህይወት ፍጥነት እንድትጓዝ ያደርግሃል። ስምንተኛ፣ ውድቀትን እንደ አማራጭ አትቀበል። ብወድቅስ፣ ባይሳካስ፣ ቢስቁብኝስ የሚል ፍርሃት ስኬታማ ሰዎችን አያስቆማቸውም። ማድረግ የሚገባቸውን ከማድረግ ወደኋላ አይሉም። በህይወት ሁለት አይነት ህመሞች አሉ። የጸጸት ህመምና የዲሲፕሊን ህመም። ስኬታማ ሰዎች ጊዜያዊ የሆነውን የዲሲፕሊን ህመም መርጠው እርምጃ ወስደው ከጸጸት ህመም ያመልጣሉ። ስኬታማ ሰዎች የታሰበበት risk በመውሰድ ያምናሉ። ብዙ ሰዎች risk ለመውሰድ ይፈራሉ። ከዚህ የተነሳ በህይወት ሊደርሱ ከሚገባቸው ሳይደርሱ ይቀራሉ። Risk ለመውሰድ ምን ያህል ፈቃደኛ ነው? ስኬታማ ሰዎች በየትኛውም ሁኔታ ውድቀትን አይቀበሉም። አቧራቸውን አራግፈው እንደገና መንገድ ይቀጥላሉ እንጂ እንዲህ ሆኛለሁ በሚል ምክንያት ለውድቀት እጃቸውን አይሰጡም። ዘጠነኛ፣ የጽናትን ፈተና እለፍ። ስኬታማ ሰዎች በገጠማቸው ነገር ሁሉ ማለፍ የቻሉበትን አቅም ያገኙት በጽናት ነው። ውድቀት፣ ስህተት፣ ፍርሃት፣ አለመቻል ወዘተ ሁሉንም አልፈው ለስኬት የበቁት መጽናት ስለቻሉ ነው። በስኬት መንገድ የጽናትን ቦታ ማንም ሊወስድ አይችልም። ጽናት ከእያንዳንዱ ስኬት ጋር እጅ ለእጅ ተያይዞ የሚሄድ ነገር ነው። ስኬታማ ሰዎች አቋራጭ መንገድ የሚፈልጉና በአጭሩ ለመድረስ አላስፈላጊ ዋጋ አይከፍሉም። በጽናት መድረስ ካለባቸው ለመድረስ መክፈል ያለባቸውን ዋጋ ይከፍላሉ። በህይወት የት ለመድረስ ታስባለህ? ግብህ ምንድነው? ምን ያህልስ ዋጋ ለመክፈል ተዘጋጅተሃል? አስረኛ፣ እይታህን አስተካክል። ያለህበት ሁኔታ፣ የደረሰ ነገር፣ የገጠመህ፣ የመጣህበት ቤተሰብ የሚነግሩህና እንድታምን የሚፈልጉ ነገር አላቸው። ስኬታማ ሰዎች የተባሉትን፣ የተነገራቸውን፣ የመጡበትን እምቢ ብለው አዲስን መንገድ ለመጀመር የፈቀዱና የጀመሩ ሰዎች ናቸው። እናም ለነገ ስኬት መረበሽ የሚገባህን፣ ዛሬ ልትረብሽ የሚገባህን ነገር ለመረበሽ የተዘጋጀና ቁርጠኛ ከሆንክ ከስኬታማ ሰዎች ጎራ ይቀላቅልሃል። የሚገጥሙህን ተግዳሮቶች ለመጋፈጥ ራስን ልታዘጋጅ ይገባል። ህይወት በራሷ በፈተና የተሞላች ናት። እነዚህን ፈተናዎች ማለፍ ከቻልክ ከስኬት ጎራ ትገባለህ። እነዚህን የስኬታማ ሰዎች ልማድ ካዳበርክ በስኬት ጎዳና ላይ ለመሆን ምልክቶች ናቸው። Please subscribe, like and comment ያድርጉ። ሌሎች ልማዶች የምትሏቸው ካሉ comment አድርጉና እንወያይባቸው። Thank you.